لا في.
لا لا لا.
بضل ابعت لهم gifts يعني شو ما والله العظيم بتعرف قد إيه مرة بعت لها؟
هذيك مرة.
والله بعت لها يمكن شي 20 دولار. ما يعني بعت لها مرة واحدة من أول مرة سلقناها شي 20 دولار.
بس 20 دولار.
سلختها على ال 20 دولار بتحكي حبيبي بلبنان صار لها لسان ال 20 دولار. ما والله العظيم.
والله أنا زلقتها. ما بياكل على الأرض.
انت خربان. هذا كرمال العين، هذا نيجيري.
على الأرض.
انت خربان. هذا كرمال العين، هذا نيجيري.
هيدا اجى من نيجيريا؟ يعني ما بيسبوكي بالعيون؟
سبوك.
سبوه بالعيون اللي بيسب.
ما بصيبوا بالعين، الله معي أنا. زبط شو شو عم تضحك. Hi guys, hi, welcome, welcome my brother.
طلع لك كرش اليوم صح؟
كاسيريكي لا.
ولا طلع لك كرش؟
اكل.
من اكل الحلو.
يا حلو. سلام.
بدي أجيب حلو أنا. تاكل؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ተተረፍርፍ ይበልልኝ። እንደውም ሀገራችን ኢትዮጵያን አላህ ሰላሙን አንድነቱን ያምጣልን እላለሁ። ውድ ቤተሰቦቼ ዛሬ አጭር በሆነች ቪዲዮ መጥቼላችኋለሁ ማለት ነው። ያው እች የምታዋት እህታችን የኢትዮጵያዊ ዜጋ ናት፣ የኛ የሀገራችን ልጅ ናት ማለት ነው እና ከሌላ ሀገር ዜጋ ጋር በአንድ ተዋታላችሁ ማለት ነው። እንዳያችሁት ነው ቪዲዮውን እና እነ ከበደ ያው ጠበቅ አድርጋችሁ ያዙ። እህቶቻችን እየሄዱ ነው ማለት ነው። ነገሩ እህቶቻችን ብቻ አይደሉም፣ ወንዶችም እያመለጡ ነው። እና ምን ትላላችሁ? እስኪ ለዚች እህታችሁ ምን ትሏታላችሁ? ከሄዳችሁ የማይቀር ደግሞ አሉ አንዳንዶች ደግሞ የአያቶቻቸው ቢጤ የሚሆኑት ከሄደው የሚለጠፉም አሉ። ከሄዳችሁ አይቀር ደግሞ የዚች ይሻላል በሙት ብዬ አስባለሁ። እናንተስ ምን ትላላችሁ? ውድ ቤተሰቦች ማለት ነው። ከሄዳችሁ አይቀር አሁን የነዚህ ያኔ የሰው ሀገር ማግባቷ ለኛ እንትን ባይኖረውም ደስታ ባይኖረውም በተለይ ለነከበደ ማለት ነው ለወንዶች ትናደዳላችሁ፣ ደስ አይላችሁም። እኛም ደግሞ ወንዶች ሲሄዱ እንደዛው ማለት ነው ተመሳሳይ ነው። ግን ከሄዱ ማይቀር ደግሞ ያኔ ፍላጎታቸው ነው። አንድ ሰው ማንኛውም ሰው የሚያስደስተውን ወይም የራሱ ፍላጎት ነው እንጂ ስለ ሰው አይኖርም ማንኛውም። እና አንድ ሰው የሚያስደስተውን ያደርጋል፣ የሚያስደስተውን ህይወት ይኖራል። ያ የራሳቸው ምርጫ ነው። እኛ ቅር ቢለንም ወይም ለምን የሌላ ሀገር ዜጋ ገባሽ ብለን የማለት መብት የለንም። መብቱ የራሷ ነው። ግን ከሆነ አይቀር ደግሞ ከሄዳችሁ አይቀር እንደዚህ በእድሜያችሁ አኳያ የሆነ እንደናንተው ጥሩ የሆነ ቢሆን ጥሩ ነው ብዬ አስባለሁ። እነዚህ ያው ጥሩ ነው፣ ወጣት ነው፣ እንደሷ ነው። አንዳንዶች አሉ አይታችሁ ከሆነ እነሱ በጣም ወጣት ናቸው፣ ሕፃን ልጆች ናቸው። ከሸባዎች ጋር ነው ብዙውን ጊዜ የምናያቸው በቲክቶክም በየ social media የምናያቸው። የእኛዎቹ ወጣት ናቸው። ለስራ ነው የሚመጡት፣ ለስራ ይመጣሉ፣ በኋላ ወደ ሌላ ታሪክ ውስጥ ይገባሉ ማለት ነው። ያ የራሳቸው ፍላጎት ነው። ግን የእድሜውን አኳያ እንትን ካላችሁ አይቀር በእድሜያችሁ አኳያ ቢሆን ጥሩ ነው ብዬ አስባለሁኝ። እና እናንተስ ምን ትላላችሁ? እነ ከበደ ማለት ነው ጉዳችሁ ፈልቷል። ሴቶች ሁሉ ሂደው አለቁ እኮ። ደግሞ እኮ comment ላይ ብታዩ ከሀበሻ ወንድ ይሻላል፣ ደግ አደረግሽ እንኳን ሄድሽ ምናምን ነው የሚሉት ማለት ነው። በዚህ አያያዝማ ሁላቸውም መሄዳቸው የማይቀር በሉኝ። እና ወንዶችዬ ምን ይሻላል ብላችሁ ትላላችሁ? በነገራችን ላይ ሴቶችን ብቻ አይደለንም ወንዶችም የሚሄዱ ብዙዎች አይቻለሁኝ ከሌላ ሀገር ዜጋ ጋር ከሴት ጋር የኔ ወንዱ ነው የኛ ኢትዮጵያኖቹ ወንዱ ነው ከሌላ ዜጋ ሴት ጋር ማለት ነው። ወንዶቹም ይሄዳሉ፣ ሴቶች ብቻ አይደሉም ለማለት ፈልጌ ነው። እናንተስ ምን ትላላችሁ? እኔ በራሴ የሌላ ሀገር ዜጋ እኔ ይከብደኛል፣ በፍጹም አላደርገውም። ያኔ አንድ ወንድ እንኳን ቢያስቀይመን አንዱ መጥፎ ቢሆን ሌላው መጥፎ አይደለም እና ከበደ ቢሄድ ዘለቀ ይመጣል ማለት ነው፣ እንደ ራሴ ሀሳብ ማለት ነው። ግን አንዳንዶች ደግሞ አንድ ወንድ በደላቸውና ድጋሚ ሀበሻ የሚሉ አሉ። በዛ ወንድ ጸባይ ወይም በዛ ወንድ በደል እስከ ሌሎችም ጨፍልቆ የሚሳደቡ አሉ። ወንዶችም እንደዛው አንድ ሴት በደለቻቸውና ሁሉም ሴት እንደዛው ይመስላቸዋል። ሴቶችም አንድ ወንድ ከበደላቸው ድጋሚ ሀበሻ ይላሉ፣ ሀበሻን ያጥላላሉ፣ ከሀበሻ ወንድ ይሄ ይሻላል ይላሉ። ያኔ እንደውም ሀበሾች እኮ እንደውም ያኔ የሰው ሀገር መጨረሻው አያምርም፣ ደስም አይልም እንደራሴ ማለት ነው። ምክንያቱም የሰው ሀገር የሰው ሀገር ነው፣ ባዕዳ ነን። የመጣ ነው ለስራ ነው። ሲጀመር ባልናገባ አይደለም የመጣ ነው ለስራ ነው። ብዙ አላማዎች አሉን ወደዚህ ሀገር ስንመጣ። ሲጀመር ባል ከፈለግን ሀገራችን ሞልቷል። ያው ለስራ ይመጣሉ፣ ሌላ ታሪክ ውስጥ ይገባሉ፣ ትዳር ይመሰርታሉ። በኋላ ላይ ደግሞ ልጅ ይመጣል። ልጅ ከወለዱ በኋላ ጸብ ይመጣል። ብዙዎች አሉ፣ አይታችሁ ከሆነ እንደኔ እኔ ብዙ የታዘብኳቸው ብዙ ያየኋቸው አሉ። ከዛን ልጅ ከወለዱ በኋላ ይጣላሉ። ከዛን ሲጣሉ ልጁን ይቀማና ብዙ የተበደሉ እህቶቻችን አሉ ማለት ነው። በ social media እንደምታዩዋቸው ይሆናል። ብዙ የተበደሉ እህቶች አሉ። ልጃቸውን ተቀምተው ብዙ ተበድለው፣ ምክንያቱም የሰው ሀገር ነው። የሰው ሀገር እኮ ያው የሰው ሀገር ነው። በሀገራችን ነው ደስታችንም ሀዘናችንም ሁሉ ነገራችንም የሚያምረው የሀገር ልጅ ጋር ሲሆን፣ በሀገራችን ሲሆን፣ በቤተሰብ ሁሉ ነገር ሲሆን መጨረሻውም ያምራል ማለት ነው። እና እናንተስ ምን ትላላችሁ ውድ ቤተሰቦቼ? እና የሀገራችን ያው የኢትዮጵያን ወንድ ምርጫችሁ ብታደርጉ እላለሁ እንደ ራሴ ማለት ነው። ሁሉም ሰው ግን ምርጫው ማስተሳሰቡም እኩል አይደለም፣ ይለያያል። እኔ እንደ ራሴ ግን አንድ ወንድ ቢበድላችሁ ሌላ ጥሩ ወንድ አለና እንደ ሮጣችሁ ባትሄዱብን እላለሁ። እናንተስ ምን ትላላችሁ ውድ ቤተሰቦች ማለት ነው? ለማንኛውም ይመችሽ ብያለሁ። ያው አንድ ሰው የሚፈልገውን ደስ ያለውን ነውና መኖር የሚፈልገው፣ ሌላው ሰው ደስ አለው አላለው ምንም ደንታ አይሰጣቸውም ማለት ነው። አንዳንዶች ለራሳቸው ያስደስታቸው ለራሳቸው ውስጣቸውን ደስ ይበለው እንጂ ስለሌላው አይጨነቁም። መሆንም ያለበት እንደዛ ነው ብዬ አስባለሁ እንደ ራሴ። ምክንያቱም አንድ ሰው የሚያስደስተውን የመኖር መብት አለው እና ወንዶች የሚሄዱ ነው ማለት ነው፣ ሴቶችን ብቻ እንዳትሉ። እና የኛ ወንዶች ደግሞ ያው ጠበቅ አድርጋችሁ ያዙ እላለሁ ውዶችዬ ማለት ነው። ሰላማችሁ ይብዛልኝ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። እስኪ እናንተም ሀሳባችሁ ምን ትላላችሁ? መቼም አንድ ወንድ ቢበድላችሁ፣ የሀበሻ ወንድ እኔ የሀገራችሁ ልጅ ቢበድላችሁ እሱ በድሌ ብላችሁ ሌላ ሀገር ዜጋ የማግባት ውሳኔ እንዴት ልትወስኑ ትችላላችሁ? ምክንያቱም ከሁሉም ከዚህም ሀገር ከሌላም ሀገር እኮ አሉ፣ መጥፎ አሉ፣ ጥሩ አሉ። ከኛም ሀገር እንደዛው። ሲጀምር ሰው ስንባል አፈጣጠራችን አንድ አይደለም። አንዳንድ መጥፎዎች አሉ፣ በዛም ልክ በጣም ጥሩዎችም አሉና እና ይህን ይመስላል እላችኋለሁ ውድ ቤተሰቦች። እስኪ እናንተስ comment ላይ ሀሳባችሁን አስቀምጡልኝ ማለት ነው። አመሰግናለሁ።